የድሃ ልጅ ነኝ።
ምንድን ነው የምትፈልገው?
እስልምና የማይወክለውን ነገር በመስራት ቢዝነስ ነው።
በወር ምን ያህል ትሰራለህ?
አንገቴ ተቀጭቷል የሆነ ጊዜ። በዚህ መንገድ አረጀው።
ሰሞኑን የሆነ መብሩክ ምናምን የሚል ነገር አየሁኝ።
ለአንቺ ማዋራሽ ሰዓት ጊዜ የለኝም አለኝ።
ምን ያህል ብር invest አድርገህ?
በመጀመሪያ ወንዶች ከሆናችሁ ጺማችሁ ማበጠር ፏ ማለት።
ግን ሁለቱንም ታገባ ስታገባ ትርፍህ ምንድን ነው ታዲያ?
ባገኘው። Short memory ነው like mind ኣቸው አብዛኛው። የሆነ ቦታ አስቀምጬ ስቀርጽ ወደቀ ስልኩ። So የፊት ለፊት ካሜራው ተሰበረ። በሱ ተናድጄ ሄጄ ስድስት ቲሸርት ገዝቻለሁ።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆነው መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminum formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ አስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
የተወደዳችሁ ተመልካቾቻችን፣ መስኮት ፖድካስታችን ዛሬም እንግዳውን ይዞ ተገኝቷል። የዛሬው እንግዳችን ሰይድ ከማል። እንኳን ደህና መጣህ ሰይድ።
እንኳን ደህና ቆያችሁ።
ሰይድን ለማስተዋወቅ ረዥም ርቀት መሄድ ላይኖርብኝ ይችላል። Maybe ቲክቶክ ላይ በደንብ እናውቃለን። ሰያ TikToker ነህ ማለት ይቻላል?
አዎ፣ በትክክል ይቻላል።
TikToker የሚለውን ማዕረግ አንድ ሰው መች ነው የሚያገኘው?
ቲክቶክ ቪዲዮ መልቀቅ ከጀመረ ያው TikToker ይባላል ብዬ አስባለሁ። የሆነ የ follower መጠን ምናምን አለው ብዬ አላስብም። ያው
አንድም ተከታይ ካለው 100ም ተከታይ ይኖረው whatever ቪዲዮ መልቀቅ ከጀመረ TikToker ነው።
እንደኔ አገላለጽ ያ ነው። በተለይ ያው የሚያዩት ሰዎች በቃ ቲክቶክ ላይ ካዩት TikToker ስለሚሉትኝ፣ ስለዚህ የሆነ የ follow መጠን ምናምን የቪዲዮ ብዛት መልቀቅ ምናምን የሚወስነው አይመስለኝም። ቲክቶክ እስከለቀቀ ራሱን TikToker የሚባል ይመስለኛል።
በጣም ጥሩ። አሁን አንተ ምን ያህል follower ነው ያለህ ቲክቶክ ላይ?
ቲክቶክ ላይ አሁን እስካሁኑ ሰዓት ድረስ 830 ሺህ
followers አሉ፣ ተከታዮች አሉ። እንደው አሁን social media ካሳነሰብን ነገር ውስጥ አንዱ፣ በጣም ብዙ ጊዜ ማንስቼዋለሁ፣ ሌሎችም ሰዎች ያነሱታል። ቁጥር በጣም አለ፣ ቁጥር ያለን እይታ ትንሽ ዝቅ ያለ ነው። አሁን 800 ሺህ ማለት በጣም ብዙ ነው አይደለ? 800 ሺህ ሰዎች ይከተሉሃል። አስበው ታውቃለህ? ግን 800 ሺህ ሰው ሲከተልህ ላይህ ላይ ምን ያህል ኃላፊነት እንዳለ አስበህ ታውቃለህ?
አዎ፣ በጊዜ ሂደት ታስበዋለህ። ምክንያቱም አንተ የምታስተላልፈው የምትናገረው ነገር impact እንደሚያመጣ በአንዳንድ በምትሰራቸው ቪዲዮዎች ላይ ተመርኩዘህ ሰዎች እነዛን መጥፎም ከሆኑ ጥሩም ከሆነ እነሱ ላይ ከሚያደርሰው እነሱም ያንን ነገር ተቀብለው ተግባራዊ እንደሚያደርጉት ብዙ ጊዜ ሀሳቦች ስለሚመጡልህ ያንን ነገር ታስበዋለህ። ግን ይሄን ያህል በጣም ብዙ ነው ምናምን ብለህ አታስበው።
So ኃላፊነት ነው ግን አይደል ትልቁ ነገር?
ከባድ ኃላፊነት።
ማህበራዊ ሚዲያም ላይ ሊሆን ይችላል፣ whatever ሚዲያ ላይ መጥተህ ማውራት መስራት ስትጀምር ትልቅ የሆነ ዓላማ ይጫናሃል፣ ትልቅ የሆነ ኃላፊነት ይጫናሃል።
ትክክል።
እንግዲህ ቲክቶክ ላይ የምሰራቸው ስራዎች ሰያ እኔም በደንብ እከታተላለሁኝ፣ በደንብ አያለሁኝ። More of informative ናቸው አይደል? መረጃ ነው የሚያቀብሉት ለሰዎች፣ ሀሳቦች ናቸው የሚነሱበት። ወደ ዩቲዩብ ላይ ስትመጣ ደግሞ react ነው የምታደርገው፣ የሆነ የሆኑ ጉዳዮች ላይ ነው just ሀሳብህን የምታስቀምጠው። እና አሁን ሰዎች ቲክቶክ ለመጀመር ወይም ደግሞ ዩቲዩብ ለመጀመር They need motivation አይደል? የሚያነቃቃቸው ነገር፣ push የሚያደርጋቸው ነገር ምናምን ይፈልጋሉ። So አንተን push ያደረገ ነገር ምንድን ነው? እሱን ማወቅ ደስ ይለኛል። ቲክቶክ መስራት አለብኝ ብለህ ስትወስን እንድትወስን የረዳህ ነገር ምንድን ነው? የጀመርክበትንስ አጋጣሚ ታስታውሰዋለህ?
አዎ በደንብ። በመጀመሪያ የሆነ የምሰራው አብዛኛው ሰው የሚመስላቸው ዜና ምናምን informative ብቻ ነው፣ ግን አይደለም። እኔ የምሰራቸው ቪዲዮዎች ዜና ሁሉንም ነገር ያማክላል። Like ዲናዊ የሆኑ ነገሮች፣ ለምሳሌ በእስልምና ላይ የሚወሩ የውሸት አንዳንድ ብዙ የምዕራባውያን ወሬዎች፣ ኢትዮጵያ ውስጥም ያሉ ሙስሊም ያልሆኑ ሰዎች ስለ እስልምና ያላቸው አመለካከት፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላቸው አመለካከት የተሳሳተውን ምን ይመስላል እውነተኛውን ነገር እነግራቸዋለሁ። በተጨማሪም ደግሞ አንዳንድ ምላሽ የሚፈልጉ ጥያቄዎች አሉ ሙስሊም ያልሆኑ ሰዎች የሚያቀርቡት፣ እሱን ነገር እንመልሳለን። አንዳንዴም ያው ለሙስሊሙ ማህበረሰብ ድምፅ መሆን ባለብን ሰዓት ድምፅ እንሆናለን። ዜና ሳቀርብ ራሱ ዝም ብሎ ዜና አላቀርብም። ማለት ዜናው የሆነ የሚያስተላልፈው መልእክት ወይም አላማ ካለው ብቻ ነው ብዙ ጊዜ ማስተላልፈው። በዛ ዜና ተመርኩዤ የሆነን ነገር ማስተላለፍ ከፈለግኩኝ ወይ ለምሳሌ ለፍልስጤማውያን ዜና ምሰራ ከሆነ ለእነሱ ዱዓ እንዲያደርጉ የተለያዩ በቃ እንጂ ዝም ብሎ ዜናዎችን ማቅረብ የሚመስላቸው ሰዎች አሉ። ያ አይደለም። ቲክቶክ የጀመርኩበት አጋጣሚ በደንብ አስታውሰዋለሁ። ስፖርት ነበር ምሰራው በፊት፣ ያው ከልጅነቴ ጀምሮ ስፖርት እየሰራው ስላደግኩኝ የስፖርት ቻናል ለመክፈት ነበር፣ like አክሮባት ምናምን እየሰራው ማለት ነው ለመልቀቅ ያሰብኩት። እና so የዛኔ የአክሮባት ቪዲዮዎችን እቀርጻለሁኝ። ከዛም በኋላ እለቃለሁኝ።
እየተከረባበትክ ተምረኸው ነው ወይስ በልምምድ ያመጣው?
አዎ ተምሬው። Actually ያው ITF ነው እኔ የተማርኩት። ITF ስንማር ያው ውጪ የወጣን ጨፌ ላይ ምናምን እንገለባበጣለን።
ITF ምንድን ነው?
ITF ማለት International Taekwondo Federation ማለት ነው። የካራቴ አይነት ሆኖ ራሱን የቻለ እንትን አለው፣ ህግ ስርዓት አለው፣ belt ኦች አሉት። So በዛ መሰረት የምትሰራው ስፖርት ነው። እና እሱ ውስጥ አንዱ አክሮባት ባያካትትም ስልጠና ውስጥ፣ ነገር ግን ያው ያሰሩሃል አሰልጣኞች። ስለዚህ እሱን እሰራ ስለነበር በደንብ ቪዲዮዎችንም እያየው ሞክራለሁ። በቃ ደፋር ነኝ ምናምን፣ እየሄድኩ ከሰከሳለሁ ምናምን። አንዳንዴ ብዙ ጉዳቶች ይደርሱብሃል። ያው አላህ ነው የጠበቀኝ እንጂ ብዙ ጊዜ አንገቴ አይ ደርሶብኛል።
አልደረሰብህም አንተ?
አንገቴ ተቀጭቷል የሆነ ጊዜ።
ኧረ እባክህ።
እና አንገቴ ተቀጭቶ like በቃ እንዲህ ብዬ ቀረውኝ፣ እንዲህ ምናምን እያልኩ ነው የምዞረው። ይሄኛው አይመለስም ነበር። እና አሰልጣኛችን ያው አስተካከለኝ ማለት ነው። ራሱ እንትን ይላል፣ ያስተካክልሃል። ከዛ አስተካከለኝ። ብዙ ጊዜ ወድቄያለሁ። አንዳንዴ እንጨት ላይ wall flip የሚባል አለ። እሱን ስሞክርም በግንባሬ ወድቄያለሁኝ። በቃ የዛኔ እኔ feeling ኡ like ለሁለት የተሰነጠቀ ነው የመሰለኝ፣ ግን ስነካው አለ። አልሐምዱሊላህ አልሐምዱሊላህ አልኩኝና Check እንዲህ በቃ ለሁለት የተሰነጠቀ ነበር የመሰለኝ።
Check አረከው?
እንዲህ ስነካው አለ። በጣም ምቱ ነው። እነዚህ wall flip እንጨት ላይ እንትን ብዬ ማለት ነው፣ እንደ ሳምር እንጨት ላይ ሮጠ ወደኋላ እና ብዙ ጉዳቶች ደርሶብኛል። ግን አንዳንዴ የሆነ ድንጋይ ላይም ስትሰራ ድንጋይ ውል እያለ ምናምን እንትን ትላለህ። በቃ አላህ ነው የሚጠብቅህ። በዛዊ እንትን ል ነበር። ስለዚህ እሱን ነገር ነበር ምለቀው። ስለቅ background ላይ የምጠቀማቸው ነገሮች ትክክል አይደሉም። ማለት ስፖርት እየሰራህ የሆነ አንዳንድ Islamic ነሺዳዎች ምናምን ትጠቀማለህ፣ አንዳንዴ trend የሆኑ ሙዚቃዎች ምናምን ትጠቀማለህ። ከዛ እንደዛ እያረኩ እየሄድኩ እየሄድኩ ያው ኢትዮጵያ ውስጥ እንዲህ ብዙም እንትን የለም፣ በቃ የሚያበረታታ ሰው የለም። እሱ ብቻ አይደለም፣ በቃ በዚህ መንገድ ሄድኩኝ። አንዳንዴ የሆነ ትንሽ በቃ እንትን አልኩኝ ምናምን ብዬ ቲክቶከሮችን አያለሁኝ። ቲክቶክ ገና እንደጀመርኩ ነው ቲክቶክ የሚባለውን app ሳይ አንዳንድ እንትኖች አሉ፣ በቃ sigma ምናምን፣ በቃ እነሱን ነገሮች ማየት ጀመርኩ ምናምን፣ መምከር ጀመርኩ ማለት ነው። እኔ በዘፈን አድርጌ እንደዚህ ምናምን።
ምን እያልክ ነው የምትመክረው?
ምንም አላወራም እኔ።
እኮ ምክሮቹ ግን ምን
ምክሮቹ ምንድን ናቸው? በቃ የማይመለከተኝ ነገር ውስጥ ነው። ፍቅረኛ ምናምን እንዲህ እንዲህ የሚል ነገር እንዲህ ካለች እንዲህ ማለቷ ነው።
እንዲህ ካለችብህ ምናምን ጀርባዋን ሰታ ከሄደች ምናምን አይነት።
እንደዚህ ነገር በእጅ ምናምን ነገር አሳይ ነበር። ከዛ የሆነ ሰዓት ላይ ደግሞ የሆነ አንዳንድ እንትንም አለ፣ ብቸኛ የሆነ ሰው እንደዚህ እንደዚህ ነገሮች አሉት፣ በቃ እንደዚህ quality ያለው ምናምን ምናምን አልኩኝ። Viral ወጣ እሱ ቪዲዮ። እኔን ነው የገለጽከኝ ምናምን አሉ ብዙ ሰዎች።
ከዛም በቃ እሱ ቪዲዮ viral ወጣ ምናምን መታየት ጀመረ። ከዛ አሰብኩኝ ቆም ብዬ፣ ማለት በዚህ መንገድ አረጀው ማለት ዘፈን እየተጠቀም እኔ እያሰብኩት ነው፣ አረጅቼ አሰብኩት።
አረጀ። አረጀ።
እንደዚህ በዘፈን እየሰራው ምናምን በቃ ማላቀውን ነገር፣ ማይመለከተኝን ነገር እየሰራው
ለዱንያም ለአኼራ የማይጠቅም ማለት ነው።
ከዛም በዚህ መንገድ አርጅቼ ስሞት አሰብኩት፣ ማይሆን ነገር ነው። ስለዚህ ለአሂራም ለዱንያ የሚጠቅመኝ በዛ መንገድ አርጅቼ ማላፍርበት ስሞትም ማላፍርበት ነገር መጀመር አለብኝ አልኩኝ። So ከንግግር አይደለም የጀመርኩት፣ ጥያቄዎችን ምናምን በመጠየቅ ከስር background ነሺዳ በማድረግ አንዳንድ መልእክቶችን ምናምን ቀየርኩት።
አሰለምከው ማለት ነው። የነበርክበትን አሰለምከው።
አሰለምኩት። ከዛን ሁለት ዓላማ ነበረኝ። አንደኛ ያ ቅድም የነገርኩ ነው፣ ስሞት ማላፍርበት ነገር። ሁለተኛ ደግሞ ራሴ የማስተካከልበት መንገድ። ማለት አንድ ሰው እስላማዊ content ሲሰራ፣ ስለ ኢስላም ሲናገር ብዙ ነገሮችን ያው refer ያደርጋል፣ እስላማዊ ነገሮችን ይሰማል፣ ያዳምጣል፣ ያነባል። ስለዚህ በዛ መንገድ ሲሄድ እውቀትም እያገኘው ራሴንም እያስተካከልኩኝ ይሄዳለሁኝ እና በዛ way ወደ ቲክቶኩ እንትኑን አስልሜው ወደዛ መንገድ መጣውና የጀመርኩበት ዓላማ ይህን ይመስላል።
ይመስላል። በጣም ብዙ ጊዜ በተለይ አሁን ወደ ሙስሊሙ ስንመጣ፣ Islamic አካባቢ ስንመጣ by default አእምሯችን ውስጥ የታተመ የሆነ የተከተበ አንድ ነገር ያለ ይመስለኛል። ሰዎች viral መውጣት የሚችሉት፣ social media ላይ influencer መሆን የሚችሉት ጨፍረው ነው፣ ገብተዋል፣ ተወዛውዘው ነው፣ በሙዚቃ እንትን ብለው ነው ምናምን ነው። ካልሆነ ሰዎች viral መሆን አይችሉም የሚል እሳቤ ብዙዎቻችን ዘንድ ያለ ይመስለኛል። ለዛም ነው አንዳንዴ በጣም የምንወዳቸው ሙስሊም ወንድምና እህቶቻችን ሁላ ሳይቀሩ ይሄ የማይፈልጉትን ነገር ወደ ማድረግ የሚሄዱት። በቃ once influence መፍጠር የሚቻለው፣ ገንዘብ መስራት የሚቻለው ምናምን በቃ አላህ ያልፈቀዳቸውን እኛም ደግሞ ማንኮራባቸውን ነገሮች በማድረግ ብቻ እንደሆነ ይታሰብና በቃ ወደማይፈልጉት ነገር ውስጥ ይገባሉ። So አንተ እንደውም ያኛውን ዓለም ይሄ በሙዚቃ መስራቱ ምኑ ምኑን ትተህ በቃ ማላፍርበት አልክ አይደል? በጣም ትልቅ ነገር እኮ ነው እሱ by the way። አሁን ስንቶቻችንን ቲክቶክ ላይ የለቀቅነውን ነገር ነገ ከሞተን በኋላ ወጥቶ እከሌ እኮ ቲክቶክ ላይ ይሄን ነበር የሚሰራው ተብሎ ቢታይ ምን ያህሎቻችንን የማናፍርበት? ይሄ ተመልካቾች ራሳቸውን ቢጠይቁ ደስ ይለኛል። በተለይ creator ሆኖ የመጡ ልጆች ማለት ነው። So አንተ ራስህን የሳልከው ስታረጅ ነው አደለ? በዚህ ሁኔታ ባረጅ በዛ ሁኔታ መሞትም አለ አደለ? ጭራሽ እንደውም አንዳንዴ ሞትን ሩቅ አድርገን ስለምናስበው ነው እንጂ በዛ ሁኔታ ላይ መሞት አለ። እና so ያንን አስበህ ወደ Islamic term ወይም ደግሞ በፊት የነበረውን ስራ ራሱ ነው አይደል የቀጠልከው? Just አሰለምከው እንጂ። So የሰው አቀባበል ምን ይመስል ነበረ? እንደፈራኸው እርግፍ አድርጎ ተውህ follower ኦችህ ወይስ እንዴት ሆነ የሰው አቀባበል?
Okay፣ የሰው አቀባበል በፊት አሁን እኔ ቲክቶክ ሰዓት ላይ በዘፈን background ስጠቀም እኔ ቲክቶክ ላይ እንጂ like ዘፈን ምናምን ሰማለሁ አይደል። ምናልባት ስፖርት ቤት ምናምን የሚያዘወትሩ ሰዎች ያውቁታል። ስፖርት ቤት ይከፈታል ብዙ ጊዜ።
Maybe እንደው ሳይ እዚህ አንድ ነገር ታንሳኝ ደስ ብሎኝ ነው። ሙዚቃ የምትጠቀመው ለቲክቶክህ viral እንዲሆን ስለሚያግዝህ ነው አይደል?
በቃ ሌላ ነገር መጠቀም የሚቻል ስለማይመስለኝ አንደኛ በቃ ቲክቶኩ ራሱ አብዛኛው ጊዜ እኮ ሰዎች እንትን ብሎ አይደለም፣ ይሄ ፈልገው ምናምን ምናምን ይመስለናል።
Influence ለመፍጠር ማለት ነው።
ብዙ ጊዜ ቲክቶክ ላይ ዘፈን በዘፈን ምናምን የሚሰሩት ቲክቶኩ ራሱ በዘፈን እንድትጠቀም ያደርግሃል። ራስን manage ማድረግ የማትችል ሰው ከሆንክ፣ ለእስልምና ያለህ ቦታ ቀለል ያለ ከሆነ፣ ዲን ላይ ጠንካራ ካልሆንክ ራሱ በቃ ዘፈን እንድትጠቀም ያደርጋል። ለምሳሌ የሆነ ፎቶ መርጠህ upload ለማድረግ ገና ፎቶን ራሱ
By default የሚገባ music አለ።
Suggest የሚያደርግህ አለ። እና አብዛኛው ጊዜ ደግሞ የሆነ ደስ የሚል ነገር አለ። የሆነ ሸይጣንም በዛ ነገር ላይ ስለሚደግፍ፣ በተለይ ደግሞ እኔ የምለቀው የስፖርት ምናምንም ነበር የዛኔ፣ በቃ የሆነ ነገር ካስገባህ ሞቅ ያደርገዋል በቃ ሙዚቃውና ሸይጣንም በዛ ነገር ላይ ይተባበራልና ፈልጎ አይደለም ያንን ነገር የሚያደርገው። ማይሰማ ሰው ሲለቅ ግን እንደዛ ሊያደርግ ይችላል። እና ከዛ አንጻር እኔ ስተወው ያው ብዙም አልታወቅም፣ ትንሽ ነው፣ ዝም ብሎ ነው። እና Islamic content በጀመርኩበት ሰዓት ላይ እንደነገርኩ በፎቶ ነው ብዙን ነገር ምለቀው የነበረው። የሆኑ መልእክቶችን አስተላልፋለሁ።
እንደ በፊቱ እንዲህ ነው የምትለው?
አይ፣ ፎቶ አረጋለሁ። የነቢያት ታሪክ ምናምን፣ አንዳንድ ኢስላማዊ እውቀቶችን ዝም ብሎ በጣም ቀለል የሚሉ ነገሮች በፎቶ በነሺዳ አድርጌ እለቃለሁ።
ከዛም በኋላ እንደዛ እያደረግኩ አላወራም፣ አውርቼ አላውቅም ለረዥም ጊዜ። ከዛን የሆነ ግቢ ዩኒቨርሲቲ የገባው ሰዓት ነው ማውራት የጀመርኩት። ብዙም አላወራም በፊት፣ ማውራትም አልችልም፣ ማስረዳትም አልችልም ነበር። ግቢ ስገባ ያደግኩበት እንትን like አብዛኛው ጊዜ ያው ጓደኞች ይኖራሉ፣ ግን ብዙም ከሰው ጋር ምናምን አልቀራረብም ነበር። ግቢ ስገባ ግን ግዴታ ያው ከልጆች ጋር ትቀራረባለህ፣ ብዙ ሰው ትተዋወቃለህ ምናምን፣ ማውራት እችላለሁ ለካ ምናምን፣ ወረኛ ሆንኩኝ ማለት ነው። እና በዛ አንጻር ሞከርኩኝ አንዳንድ ነገሮች። ከዛን እየሞከርኩ ቀስ በቀስ ነው። የሰው አቀባበል ደስ ይላል። Islamic content creator ላይ ደስ የሚል አቀባበል አለው፣ ግን ቶሎ አታድግም፣ ይከብዳል። ብዙ
በአንድ ጊዜ ማደግ ከባድ ይሆንብሃል።
በደንብ።
ሰው ለመቀበል ጊዜ ይፈጅበታል ማለት ነው።
በጣም በጣም፣ በተለይ መጀመሪያ አካባቢ ከሆነ በጣም ይከብዳል። View ም አይታይም ምናምን ቪዲዮዎችህ፣ በቃ አንተ የሆነ view ምናምን የምትፈልግ አይነት ሰው ከሆንክ በጣም ይከብዳል። ትንሽ ጫና አለው። ግን የሰው አቀባበል አሪፍ ነው። ብዙም negative ነገር የለው።
እንግዲህ እስላማዊ content ኦችን create ማድረግ ከሚፈልገው አንዱ ነገር ውስጥ ንያ ይመስለኛል፣ አይደለ? ለምሳሌ normal የሆነ ቪዲዮ ከሆነ የምትለቀው፣ ያ ማለት እስልምና ጋር related ያልሆነ ከሆነ፣ አለማዊ case ምናምን ከሆነ፣ ምናልባት just በቪዲዮ የምትፈልገው ወይ ዝና ሊሆን ይችላል፣ ወይ ገንዘብ ሊሆን ይችላል፣ or ሀሳብህን ሰዎች ዘንድ ማድረስ ሊሆን ይችላል፣ whatever። ወደ ኢስላማዊ ስንመጣ ግን ሰዎች ያንተን ሀሳብ ሰምተው የሆነች ነገር በማድረጋቸው፣ informed በመሆናቸው ምናምን አንተ የምታገኘው ጥቅም አንዱ ምንድን ነው? ወደ አኼራ ከሞት በኋላ ወደሚኖር ህይወት የሚተላለፍ ነገር አለ። So እንደው ምናልባት content ኦችን ስትሰራ ንያ ጋር related የሆኑ የምታደርጋቸው የተለዩ ነገሮች ካሉ እሱን ባውቅ ደስ ይለኛል። ተመልካቾችም content create ማድረግ ሲፈልጉ አንዳንዴ የአንዳንድ ሰዎች virality ሚስጥር ንያ ሊሆን ይችላል። We never know፣ አናውቅም። ንያቸውን ስላስተካከሉ ሊሆን ይችላል viral የሚሆነው የአንዳንድ ሰዎች ቪዲዮ። So አንተ ቪዲዮዎችን ስትቀርጽ በምን ንያ ነው የምትቀርጸው? ንያ I mean የማይነገር ንያ አለ አይደል? አንዳንዴ አላህ ጋር ብቻ የምተሳሰበው፣ ግን እንደው create ማድረግ ለሚፈልጉ ልጆች ከረዳ ከዛ ጋር እያይዘን።
ሁሉም ነገር በንያ ነው የሚከፈለን። አንድ ሰው ንያውን ካሳነሰ እንደዛው ነው የሚያገኘው። So እኔ የሆነ ቪዲዮ create ከማድረጌ በፊት በመጀመሪያ ይህን ቪዲዮ ለምንድን ነው የምሰራው? እኔ አብዛኛው ጊዜ ዜና ስሰራ ዜናው ራሱ አላማ ካለው ብቻ ነው የምሰራው፣ የሆነ አላማ። So ያንን ማንኛውም ቪዲዮ ስሰራ ቅድሚያ ቁጭ እላለሁ። ካሜራ ፊት ቁጭ ካልኩ በኋላ ይህን ቪዲዮ ስቀርጽ ምናልባት የሆነ ሰው ምናልባት በዚህ ቪዲዮ የሆነ ነገር ይጠቀማል። ምናልባት ያ ነገር ደግሞ ከሆነ ነገር መከልከል ከሆነ ደግሞ ይከለከላል። Suggest ማድረግ ይህን ነገር አድርግ የምል ከሆነ ደግሞ ቢያደርግ ከሱ ላይ ሳይቀነስ ለእኔ ይጻፍልኛል። በተለይ ደግሞ አንዳንድ ዘለቄታ ያላቸው ሀይር ስራዎች አሉ። So እነዛን ስራዎች ደግሞ ከሰራ እስከ ዕለተ ሞቴ፣ ከሞትኩ በኋላ እንኳን አጅር አገኝባቸዋለሁ። በዛ ንያ ጀምሯለሁ። ከዛም ቪዲዮን ሰራዋለሁ። በቃ so ንያ ከሌለው ዋጋ የለው። አብዛኛው ጊዜ ያው የሆነ social media ላይ ስትሰራ የሆነ መለስ ምናምን የምትል የሚበላሹ ንያዎች አሉ። በተለይ ከሰዎች ምናምን አንዳንድ የሚመጡ ሀሳቦች ጋር ምናምን ተንተርሶ በቃ የሰው ውዴታ ምናምን ለማግኘት ምናምን ምናምን አንዳንድ እንደዛ አይነት እንትኖች ሊመጡብህ ይችላሉ ነፍስያ። So እሱን ነገር እየተጋፈጥክ፣ በቃ ከነፍስያ ጋር እየተጋፋህ ነው የምትሰራው እና ምንም መዋሸት አያስፈልግም። አብዛኛው ጊዜ social media ላይ የሚሰሩ ሰዎች፣ በተለይ አንዳንድ ሰዎች የሚያመሰግኑ አሉ፣ inbox ላይ መጥተው እንዲህ የሚሉህ ነገር አለ። ያ ነገር በቃ ወደ ሌላ ትንሽ ጫና አለው። እሱን እየተጋፋህ በቃ ያን ነገር ንያዬን እያስተካከልኩ ነው የምሰራው።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆነው መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው DMC ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። DMC ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል።
በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminum formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
ማታ live ላይ እየጠየቅኳቸው ነበረ። ቲክቶክ ለምንድን ነው የከፈታችሁት? የከፈታችሁበት አላማ ስላቸው አብዛኞቹ አያውቁትም። ምናልባት አንዳንዱ ነው እንጂ አብዛኛው ሰው ቲክቶክ እየሰራ ምንም አላማ የለውም። Even ቲክቶክ ረዥም ሰዓት ያያሉ አብዛኞቹ። Check አድርጌ ነበር። 4 ሰዓት ሚላለ፣ 7 ሰዓት ሚላለ። አላማ ሊኖረን ይገባል። በተለይ ደግሞ ንያ፣ ቲክቶክ የምንሰራ ሰዎች ንያ ወሳኝ ነው። አብዛኞቻችን ንያ ከሌለን ንያ ሊኖረን ይገባል። በመልካም መንገድ፣ በጥሩ መንገድ ከአላህ ዘንድ አጅር እናገኝበታለን ብለን መስራት አለብን። ሌሎቻችን ደግሞ የተሳሳተ ንያ አለን። የሰው ውዴታ፣ ታዋቂ ለመሆን እንደዚህ አይነት ንያም ያለን ሰዎች አለን። ያም ደግሞ ትክክል አይደለም። የሰው ውዴታ መልካም ሰራህም ጥሩም ሰራህም ጥላቸው አይቀርም። ስለዚህ ከአላህ ጋር ያለውን ነገር ማስተካከል ነው። ስለዚህ ንያችንን ነገ አጅር እናገኝበታለን። ብዙ ሰዎች ይቀየራሉ፣ ይጠቀማሉ። ስለዚህ ያንን ንያ ሊኖረን ይገባል። ያንን ነገር እያሰብን ብንሰራ ለጀማሪዎች እሱን እመክራለሁ።
ከፍተኛ ምን ያህል ሊታይ ቪዲዮ አለ?
1.3 ምናምን እንደዛ፣ 1 ሚሊዮን ቤት አንድ ስምንት ቪዲዮ አለ መሰለኝ።
Okay፣ ስምንት ቪዲዮ ከ1 ሚሊዮን ቤት፣ ከ1 ሚሊዮን በላይ ማለት ነው። ይገርማል። So ስምንት ቪዲዮ ከ1 ሚሊዮን በላይ ማለት ከስምንት አጠቃላይ view ምን ያህል ነው?
እሱን አላውቅም፣ ግን like ኡ ብቻ ወደ 22 ምናምን ሚሊዮን።
22 ሚሊዮን።
Like ኡ ብቻ ማለት ነው።
22 ሚሊዮን like አለ። Oh, this is great። So social media አማና ነው፣ ሚዲያ አማና ነው። በነገራችን ላይ እኔ አሁን currently በጣም ለማየት እየሞከርኩኝ ነበር። በተለይ ሚዲያ፣ social media ሲባል ምንድን ነው፣ like social media ን የፈጠሩት ሰዎች ከኛ ምንድን ነው የሚፈልጉት ምናምን የሚለውን ነገር በጣም በትኩረት ለማየት እየሞከርኩኝ ነበር። እና ይሄ የ focus ጉዳይ ይነሳል፣ የ attention ጉዳይ ይነሳል። ሰዎች attention ለማግኘት፣ በነገራችን ላይ ሰዎች social media ላይ attention ማግኘት ፈልገው ነው አደለ የማይሆን ነገር ውስጥ የሚገቡት። እሱን attention ግን ለምንድን ነው የፈለጉት ስንል የመጀመሪያው ዝና ራሱ የሚፈጥረው የህይወት የ life style አለ። ከዛ ባለፈ ደግሞ ዝነኝነት ወይም ደግሞ የሰዎች attention አንተ ጋር ሆነ ማለት እሱ ወደ ማስታወቂያ ስለሚተረጎምና ገንዘብ ስለሚገኝበት ነው። So ሰዎች ያንን attention ተገቢ ባልሆነ መንገድ ሲያገኙት በዛ መንገድ የሚመጣው የትኛውም ነገር ጠቃሚ አይደለም ነው ቀዳሚ መልእክታችን እሱ ነው አደለ? So አሁን አንተ TikToker ነህ፣ ቲክቶክ ላይ ቪዲዮችን ትለቃለህ። ምናልባት በማስታወቂያ የምታገኘው something ሊኖርም ይችላል፣ expected እሱ ስለሚጠበቅ ማለት ነው። ነገር ግን አንድ ነገር ተመልካቾች ቢያውቁ ደስ ይለኛል፣ እኔም ባውቅ ደስ ይለኛል። የቲክቶክ ቪዲዮዎችን ለመስራት ምን ያህል invest ታደርጋለህ? ከ time ህ ውጪ ላይ ከምትቀርጽባቸው material፣ ስልክ ሊሆን ይችላል፣ light የምጠቀመው light ሊሆን ይችላል፣ ካሜራ፣ whatever። እስኪ ስለ እሱ አውራኝ። ይሄን ምልህ በቁጥር ደረጃ ማወቅ ስለምፈልግ ነው። ምን ያህል ብር invest አድርገሃል ወይም ምን ያህል አስወጥተዋል?
Okay፣ invest ያደረግኩትኝ በመጀመሪያ ቲክቶክ የጀመርኩ ሰዓት ግቢ ነበርኩኝ። So የዛኔ የነበረኝ ስልክ አለ።
ምን አይነት ስልክ ነው?
S7 ነው የሚባለው። S7 ሳምሰንግ።
በገንዘብ ምን ያህል ብር ይሆናል?
የዛኔ በ time ኡ ወደ 7,000 ምናምን ማለት ከሰው ላይ ማለት ነው። 7,000 ምናምን፣ already የሱቁን አላውቅም እና እንደዛ ነበር የገዛሁት። ከዛን ግቢ ላይ የቀረጽኩ በነበረበት ሰዓት ላይ አብዛኛው ጊዜ ግቢ ውስጥ ስትቀርጽ ተማሪ አለ። ስለዚህ ከባድ ነው። ለምሳሌ dorm ውስጥ ቀርጻለሁ ካልክ ስድስት ተማሪ ነው ያለው፣ ስድስቱን ማስወጣት አለብን።
ወይ መተኛት አለባቸው። ተኝተው እንደውም ያሰሩ።
ተኝቶ እንዴት ይሆናል? አይሆንም፣ ትቀሰቅሳቸዋለህ። ስለዚህ ምን አደርጋለሁኝ?
በቃ እነግራቸዋለሁ፣ እንዲህ ቲክቶክ ልሰራ ነው ምናምን ውጡ ምናምን በ peace እነግራቸዋለሁ። አንዳንዴ የሆነ ነገር ተጫወቱ ምናምን ብለህ ያለህን ሳንቲም ሻይ ጠጡ ምናምን ምናምን እያልኩ አስወጣቸዋለሁ።
የሻይ ሰጥ
ከዛን እንደዛ እያደረግኩ አልሆነም። ከዛን ግቢ ውስጥ መዟዟር ጀመርኩ ምናምን ማለት ነው።
ቦታ ፍለጋ።
ቦታ ከዛን የሆነ ቦታ ካሜራማን የለኝም። ስለዚህ ቲክቶክ የሆነ ቦታ አስቀምጬ ነው የምቀርጸው። የሆነ ቦታ አስቀምጬ ስቀርጽ ወደቀ ስልኩ። So የፊት ለፊት ካሜራው ተሰበረ። ስለዚህ በኋላ በኩል ነው የምቀርጸው፣ ማለት በ front ኡ ነው የምቀርጸው። አላየውም የምቀርጸውን ነገርና እየቀረጽኩኝ በመሀል አንዳንዴ እያወራው ስንት ነገር አውርቼ አልቀረጸም ወይ ደግሞ angle ኡን ጠብቋለሁ የካሜራውን። ከዛ እንደዚህ ገባው አልገባው ብዬ ቀርጬ ስጨርስ ሀፉ በዚህ በኩል ምናምን ጎሏል፣ ግማሽ ፊት ያለ ምናምን ድጋሜ እንደዛ ያስቸግር ነበር።
የለም።
So በትንሽ ካሜራ ይጀመራል እና እንትን ለድምፅ ደግሞ ያው ለዩቲዩብ ነበር የምጠቀመው፣ ለድምፅ በ earphone ነበር የምጠቀመው። ሌላ ምንም light ምናምን የመስኮት ብርሃን።
የለም። የመስኮት tube ማለት የመስኮት tube።
የመስኮት tube ነበር የምጠቀመው ብርሃን እየጠበቅኩኝ ማለት ነው። እና ዩቲዩብም ቲክቶክም እንደዛ ነበር የምሰራው።
በመስኮት በሚገባ light ማለት ነው።
በመስኮት በሚገባ light ጭራሽ አላየውም ማለት ነው። የሚቀርጠውን ነገር አላይ፣ በቃ ራሴን ትክክል ላይ ገብቻለሁ ምናምን ብዬ እገባለሁ። በመስኮት light ይገባል፣ በ earphone sound በቃ ስለዚህ ያኛው ቢደመር earphone እዛ 100 ብር ምናምን የነበረችዋን እንትኗን ቆርጣታለሁ፣ የጆሮ ማዳመጫዋን።
ድምፅህን ጠጋ አድርገህ። 100 ብር።
ከዛን ይሄ ማንሻ ምናምን ቦታ አለ፣ እሷን ነው የምጠቀመው። ስለዚህ እሱ ወደ 100 ብር ምናምን አካባቢ ነበር።
7100።
7100 ማለት ነው። በቃ።
ስለዚህ በቃ ይሄው ነው ኢንቨስትመንት።
አብዛኛው ሰው በቃ ካሜራ ምናምን even አሁን ድረስ ring light አለ፣ ከዛም background setup አለ፣ ከዛ ስልክ 21 Ultra ነው የምጠቀመው እስካሁን ድረስ። ያው ማሻሻል እፈልጋለሁ ግን በዚሁ ነው እና ቀስ እያልኩኝ like በዩቲዩብ ነው የቀየርኩት ስልኩንም ማለት ነው።
Okay። ስለዚህ ስትጀምር አሁን ብዙ ሰዎች social media ላይ መስራት ይፈልጋሉ።
ብዙ
በተለይ አሁን ወቅቱ social media ላይ መምጣትህ ወይም ደግሞ exist ማድረግህ content ካለህ፣ ሀሳብ ካለህ ምናምን ብዙ ነገር የምትጠቀምበት ነው አይደለ? እንደምታውቀው የመጀመሪያው ማስታወቂያ መስራት ትችላለህ። ካልሰራህ ደግሞ side business ካለህ፣ ለምሳሌ አንተ ሱቅ ውስጥ ጅልባብ የሚሸጡ ሴቶች በ social media ፊታቸው እየታየም ሳይታየም መሸጥ የሚችሉበት አግባብ አለ። So በጣም በብዙ መንገድ ጠቃሚ ነው። እንዴት እንጀምረው ብለው ሲያስቡ ብዙዎቹ እጃችን ላይ fancy ካሜራ የለም፣ ከዛ በኋላ ደግሞ እጃችን ላይ ደግሞ እንትንም የለም ምናምን ብለው reason ይሰጣሉ ለራሳቸው። እና የምር ግን እኔ ባለኝ research መሰረት ብዙዎቹ አሁን አንተ 800,000 follower አለ፣ የቪዲዮዎች just ከ20 ሚሊየን በላይ like አላቸው አደለ? ይሄን ያመጣኸው ካሜራ እስክታገኝ ጠብቀህ አይደለም። እጅ ላይ ያለውን just ስልክን ተጠቅመህ በ7100 ብር ኢንቨስትመንት ነው። እና ተመልካቾች መጀመር ከፈለጋችሁ social media ነገ አይደለም አሁን ነው መጀመር ያለባችሁ። ከአሁንም አሁን ማለት ነው። Right now just የሚሰማንን ያወቅነውን የተረዳነውን ነገር መሄድ የምንፈልገው መንገድ ዛሬ መጀመር አለብን የሚል ነው። አንተ ከቲክቶክ ጎን ለጎን at same time ዩቲዩብም ላይ አለህ፣ reaction ቪዲዮችን ትሰራለህ። ምን ያህል subscriber አለ ዩቲዩብ ላይ?
ዩቲዩብ ላይ ሁለት ቻናል ያለኝ፣ አንደኛው 115 ሺህ፣ አንደኛው ደግሞ 63 ሺህ።
Okay፣ አሁን 63 ሺህ ላይ ነው በደንብ የሰራህበት ያለው። እዛም ላይ react ነው የምታደርገው አይደለም?
Reaction።
አሁን በዛች ስልክ እና በዛች earphone የጀመርከው ስራ ምን ደረሰ? I don't know፣ ልክ ላይሆን ይችላል። ምናልባት ካነቃቃን አላቅም። ገቢህንም በዚህ አጋጣሚ በተለይ ከ social media ዎች የምታገኘውን ነገር share ብታደረገን አንዳንዶቻችን ሊያነቃቃ ስለሚችል ማለት ነው።
መርሐባ። በቲክቶክ ምንም አይነት ገንዘብ አናገኝም። ምንም አይነት ገንዘብ አላገኝም።
ትርፍህ ምንድን ነው ታዲያ? የህዝብ ፍቅር ምናምን ልትለኝ ነው?
No፣ ለአኺራችን ነው የምንሰራው። ለአኺራችን የምናስቀምጠው ነገር አለ።
ምንም ገንዘብ አታገኝም በቲክቶክ?
በቲክቶክ ቲክቶክ ራሱ ምንም አይነት ገንዘብ አይከፍለንም። ነገር ግን ከሆነ follower ኦች በኋላ ሰዎች ማስታወቂያ ማሰራት ጀምሯል። እኔን so እነዛን ማስታወቂያዎች ስሰራ ክፍያ እቀበላለሁኝ። የተወሰነ ክፍያ ነው። Like እንደ Islamic content creator ብዙ ማስታወቂያ አይመጣልህም። ከመጣም አብዛኛው መክፈል በጣም የሚችሉ አይነት እንትን ድርጅቶች አይደለም የሚመጡት። So ጀማሪ የሆኑ አንዳንድ የቁርአን ማዕከሎች ምናምን የተለያዩ ናቸው። ስለዚህ ትንሽዬ ነገር
ማበረታታት አለብኝ ብለህ ነው የምትሰራው። እግረ መንገድ
እነሱንም ማገዝ አለብኝ ቁርአንም ነው ብለህ ስለምታስብ አንዳንድ የሚመጡ አሉ። ሌሎች በቃ በትንሹ ነው የምትቀበለው ነው።
ስለዚህ ማስታወቂያዎች ትሰራለህ፣ ግን direct በቲክቶክ ምንም አይነት ክፍያ አናገኝም። ብዙ ሰዎች የምናገኝ ይመስላቸዋል። አንዳንዴ ቪዲዮዎችን share አድርጎ አዳርሱ ምናምን ስንል ለብር የሚመስላቸው ሰዎች አሉ።
እያንዳንዱ like እና share 10 10 ብር የሚመስለው ሰው አለ።
የሆነ የሆነ ብር ያለው ይመስላቸዋል። አይደለም። በቃ ያ ቪዲዮ ሀይር ነገር ነው የምናሰራጨው። ደርሶ ብዙ ሰዎች ጋር በደረሰ ቁጥር የሚቀየሩት ሰዎች፣ ያንን መረጃ የሚያገኙት ሰዎች ብዙ ሰዎች በሆኑ ቁጥር ብዙ አጅር እናገኛለን። ስለዚህ በዛ way ያው ኡማውን ለመጥቀም እኛም ራሳችንን በምንናገረው ነገር እያስተካከልን እውቀት እየጨመርን ለመሄድ ነው እንጂ ምንም አይነት ክፍያ ከቲክቶክ ከራሱ አናገኝም ማለት ነው።
ከቲክቶክ ከራሱ ማለት ነው።
ማስታወቂያ ደግሞ Islamic content ላይ በጣም ከባድ ነው። Even እኔ ወደ 600,000 ምናምን follower ስገባ ነው የጀመርኩት። አንድ ማስታወቂያ ሰርቼ አላቅም ነበር። በጣም መሄድ አለብን። እሱንም ያው የተወሰነ ነገር ነው የሚከፍሉ ነው።
በጣም ይደንቃል። ዩቲዩብ ላይም አለ።
ዩቲዩብ ላይ ያለው፣ ዩቲዩብ ላይ ቋሚ ደሞዝተኛ ነኝ።
ቋሚ ደሞዝተኛ። በወር ምን ያህል ትሰራለህ ትላለህ? ተመልካቾች የሚፈልጉት ጥያቄ ማለት ነው።
ያው እንደ ማንኛውም YouTuber ኦች ነው መልሰው። ቋሚ አይደለም። አንዳንዴ view ም ቋሚ አይደለም።
ከፍተኛ ስንት ሰርተህ ታውቃለህ?
ክፍያውም?
Frankly speaking እዚያው ፖድካስት ነው፣ ዘና ብለን ነው የምናወራው። ተመልካቾች እንዲያውቁት ቢያውቁት ደስ ስለሚለኝ ነው። የእኔ እንዳትጠይቀኝ፣ የእኔ እንዳትጠይቀኝ፣ ያንተን ግን ብሰማ ደስ ይለኛል።
ያው VPN ምናምን የሆነ ጊዜ የተዘጋ ጊዜ ነበር ኢትዮጵያ ውስጥ የዛኔ።
ከፍተኛ አግኝተህ የምታውቀው? Okay፣ per month ማለት ነው።
የዛኔ ያው VPN ሁሉም ግዴታ መጠቀም አለበት ኢንተርኔት ስለተዘጋ። So VPN ደግሞ ኢትዮጵያ ውስጥ የሚያዩ YouTuber ላይ የሚመለከቱ ሰዎች ምንም አይነት ads ወይም ማስታወቂያ ስለማይገባ ምንም አይነት ክፍያ አናገኝም። የዛኔ ግን ያው ሀገራቸውን ቀይረው location ኑ ስለሚቀየር እንደዛ።
Location ኑ ስለሚቀየር ሰርተሃል። ስለዚህ አሁን per month የሆን ያህል ታገኛለህ። በወር ምን ያህል ቪዲዮ ትጭናለህ?
Day to day።
Everyday ትጭናለህ ቪዲዮ?
ቀን በቀን reaction እናደርጋለን እና አዎ፣ ተማሪ
ተማሪ ነበር አይደል? ታዲያ አይጋጭብህም ከትምህርት ጋር?
Actually አይጋጭም። ምክንያቱም ያው እኔ የሆነ እንትን እፈልጋለሁኝ፣ የሆነ challenge ደስ ይለኛል። ለምሳሌ አብዛኛው ሰው እረፍት ምናምን ይፈልጋል። እኔ ምንም ደስ አይለኝም። በቃ የሆነ ያለውን ትርፍ ሰዓት ለዚህ ነገር አውሏለሁኝ። የሆነ challenge ኦች በፊትም ሳድግ በቃ ሁሌ ስፖርት ነው ስፖርት ነው፣ የሆነ ጫናዎች አሉ። ስለዚህ ያ ነገር ደስ ስለሚለኝ even በመሀል አሁን መጀመሪያ freshman ላይ ስንማር እስከ 6 ሰዓት እንማራለን። ከዛን ድጋሚ ወደ 8 ሰዓት ምናምን 9 ሰዓት ላይ ደግሞ እንትን እንባላለን።
Class ይኖራል።
የምሳ ሰዓት ነው እረፍቱ። የምሳ ሰዓት ላይ ፈጥኜ ሄጄ ቪዲዮን ቀርጬ ምናምን reaction ኑ፣ ከዛ ማታ በቃ እኔ dorm ውስጥ አሁን አብዛኞቹ ልጆች ሲያዩ edit እያደረኩ ነው ቁጭ ብዬ ወይ ቪዲዮ እያዘጋጀው ነው ወይ እየቀረጽኩ ነው። የሆነ freshman ላይ ምናምን ብዙ ሰው ወጥቶ ይዝናናል፣ አብሮ ጓደኝነት ምናምን፣ ወፍ ምንም የለም። እኔ ጋ በቃ ስራ ላይ ነኝ።
ስራ ነው፣ ስራ ነው።
ስራ ነው በቃ። ምክንያቱም አሁን በወጣትነታችን ካልሰራን ካላደማን ከባድ ነው። ለዛ ብዬም ስለማስብ እንደዛ ነበረ ማድረገው። እና አንድ comment ትዝም ይለኛል፣ በጣም የሚያስቀኝ የሚገርመኝ comment። ምንድን ነው የተባልኩት? Day to day ነው ዩቲዩብ ላይ የምለቀው። So ምን አሉኝ አንዷ፣ እኔ ወንድሜ ዩኒቨርሲቲ ገብቶ ለአንቺ ማዋራሽ ሰዓት ጊዜ የለኝም አለኝ። አንተ ግን በየቀኑ ዩቲዩብ ትሰራለህ እየተማርክ ዩኒቨርሲቲ ምናምን ብላኝ፣ እሱ በቃ እያሰብኩት የለም በጣም የሚገርመኝ የማረሰው።
ሰው ጊዜ የለኝም እያለ አንተ
አብዛኛው ጊዜ ዩኒቨርሲቲ ሲገቡ እንደዛ ነው። ጫና አለው። Actually freshman ላይ በተለይ እየሄድንም ትምህርት ነው ማዳምጠው፣ እየበላውም ትምህርት ነው ምሰማው። Even የማጥኛ ሰዓት በጣም ያጥርሃል። እና ከዛ አንጻር ይጋጫል፣ በጣም ይጋጫል። የሆነ ትንሽ ትምህርት ላይ መንገጫገጭ ያመጣል። በተለይ እንዲህ day to day ምናምን ሲሆን። ግን ያው ይህኛውም ከስብ ነው የዩቲዩቡ፣ እንደዚሁም ደግሞ ኡማውንም እያገለገልክ ነው፣ ዜናዎችንም እያቀረብክ ነው፣ ሰዎችንም ወደ መልካም እየተጣራህ ከመጥፎም እየከለከልክ ነው። So በአንድ ድንጋይ ሁለት ወፍ ነው የምትሰራው። ለአሂራም ትሰራለህ፣ ሀላል ቢዝነስም ነው እና ከዛ አንጻር ይጋጫል። የተወሰነ ያው እኳል ማስኬድ ነው።
መሞከር ነው።
Challenge መቋቋም የሚችል ሰውም መሆን
ትሆናለህ። በጣም ይገርማል። አሁን ዩኒቨርሲቲ ተመርቀሃል። ምንድን ነው ያጠናኸው?
Computer science።
Computer science። Wow! ስንት ዓመት ተማርክ ማለት ነው?
4 ዓመት።
4 ዓመት ተማርክ፣ ጨርሰሃል፣ ተመርቀሃል።
ጨርሰን ተመርቀን።
ሰሞኑን ምርቃት ነበር አይደል? ሱፍ ለብሰህ ምናምን defense ምናምን ስትል በደንብ አስታውሳለሁ።
ምርቃት ሱፍ እንደውም በቃ ያምርብሃል፣ በዛው አታውልቅ ምናምን እያሉ።
ቀጥል። Reaction በሱፍ።
Reaction በሱፍ አልሰራውም። እስኪ ሞክራል።
ሞክር ሞክር።
ኢንሻአላህ።
እንግዲህ ሌላው የሰዎች ህይወት ላይ የሚነሳው ነገር ምንድን ነው? ትዳር ነው።
ሰሞኑን የሆነ መብሩክ ምናምን የሚል ነገር አየሁኝ እንዴ ቲክቶክ ላይ?
No, surprise ነው እሱ። እንትን ነው፣ የምርቃት surprise አድርጎኝ ነው YouTuber ጓደኞቼ። እና ያው አብዛኛው ሰዎች አገባህ እንዴ ምናምን።
እኔም እንደዛ ነበር የመሰለኝ።
ያው ግቢ ምናምን የሚያውቁኝ ሰዎች እላቸዋለሁ። እኔ በቅርቡ ምናምን ከምርቃት ጋር ነው አንድ ላይ ጠብቆ መብሩክ ምናምን፣ እዛው ጋብቻው ከምርቃት ጋር ነው ብያቸው ነበር። እና ለዛ እንደዛ አስበው ስለነበረ እየጠየቁኝ ነበር፣ ግን አይደለም። አይደለም፣ surprise ነው፣ የ graduation ኑ surprise ማለት የምርቃት።
አሁን ተመርቀሃል። ምንድነው የምጠብቀው? ለምንድነው ማለት ለማግባት? I don't know፣ በጣም personal ሊሆን ይችላል።
አንድ ማስበው ነገር አለ። እሱም በመጀመሪያ ያው ከ mother ጋር በደንብ ማሳለፍ ፈልጋለሁ።
እስካሁን አብራችሁ አልነበራችሁ?
ነበርን። ያው ግቢ 4 ዓመት ቆይቻለሁ። ግቢ በኖርኩበት
ከትምህርት ውጭ በሆነ ሀያት እንደማለት ነው።
እና ከ mother ጋር ጊዜ ያስፈልግሃል፣ ከቤተሰብ ጋር። ሌላኛው ደግሞ አብዛኛው ጊዜ ትዳር ሲባል በሳል መሆን አለብን ብዬ አስባለሁ። አንዳንድ ኃላፊነቶችን መቀበል የሚችል ሰው መሆን አለብን። እውቀት ያስፈልገናል፣ በዲናዊ ጉዳይም ከዲናዊ ውጪም፣ እንደዚሁም ደግሞ ቢዝነስ ያስፈልጋል። እና የሆነ ጊዜ ላይ ለምንድን ነው ማታገባው ምናምን እባላለሁ በቲክቶክ ላይ፣ ቲክቶክ ምሰራ ከሆነ ምናምን፣ ያው እንደዚህ አይነት ሀሳቦች ይመጣሉ።
ይመጣሉ።
እና እኔ ሁለት ማግባት የሚችልበት ደረጃ ስደርስ አገባለሁ እላቸዋለሁ።
መልሱ ይኸው።
እና እንዲህ ስላቸው ይናደዳሉ። ሴቶቹ ምናምን ሁለት ነው ማገባው ምናምን ነገር ይመስላቸዋል። አይደለም፣ ሁለት የማግባት ቢዝነስ ወይም ኢኮኖሚ አቅም ላይ ስደርስ።
ግን ሁለት ነው የምታገባው ስታገባ?
አረ አንድ ነው። እኔ እንትኑን ያልኩት ካስቡ ካስቡ።
ይሄን ቆይ ትንሽ elaborate እናድርገው፣ deep ገብተን እንየው። ማግባት የምትፈልገው ወይም ደግሞ ለማግባት ready ሆንኩ የምትለው ሁለት ሴቶችን ማግባት የምትችልበት አቅም ሲኖርህ ነው?
እንደዛ የምልበት እንትን ለማድረግ ነው፣ ያንን ነገር reject ጥያቄውን እንዳያነሱብኝ ነው እንጂ አይደለም። ምክንያቱም ዱንያ ላይ ስንኖር ርዝቃችን ተጽፏል። አብዛኞቻችን ያው በዚሁ አጋጣሚ መናገር የምፈልገውም ነገር ቲክቶክ ላይም social media ላይም የሆነ ለመታወቅ እስልምና የማይወክለውን ነገር በመስራት ቢዝነስ ነው፣ ከስብ ነው የሚሉ አሉ። ርዝቃችን ካላህ ነው። الرزق على الله ይላሉ ግብጾች። ርዝቅ ካላህ ነው። So ያ የተጻፈው ርዝቅ ያው በሀላል መንገድ ይመጣል፣ ግን በሀራም መንገድ ፈጥነን እንወስደዋለን። እና ስለዚህ ያው ርዝቃችን የሁላችንም ተጽፏል። ሲሰጠንም እየፈተነን ነው፣ ሲከለክለንም እየፈተነን ነው። ሲከለክለን በሰብር ነው የሚፈትነን፣ ሲሰጠን ደግሞ በምስጋና ነው የሚፈትነን። ስለዚህ ሁሉም ሰው የራሱ የሆነ ርዝቅ አለው። ስለዚህ ያ ርዝቅ ግዴታ ሁለት የማግባት ደረጃ ላይ ካልደረሰ ወይም ሶስት ምናምን መኪና ቤት ምናምን ካለ አላህ የጻፈለት ርዝቅ አለ። ስለዚህ ያ ርዝቅ ምናልባት መኪና ቤት ማይገዛለት ቢሆንስ ሳያገባ ሊቀር ነው ወይ? እንደዛ ስለማስብ ማግባት ባለብኝ ሰዓት ያው ዱዓ አደርጋለሁኝ። ያው የሆነ ስትደርሱ ደግሞ ያው ዱዓ ታደርጋላችሁ። በፊት ምንም ዱዓ አድርጌ አላውቅም። ከዛ በኋላ ግን አንዲት ዱዓ አለች፣ ያው ሙሳ ያደረጋት ዱዓ ማለት ነው። ሀሳቡ ያው ሙሳ ያንን ዱዓ አደረገ። ከዛም በኋላ የሹዓይብን ልጅ እንዲያገባ ነብዩላህ ሹዓይብ አማረጠው። ከሁለቱ ልጆቹ አንዷን መረጠ። ከዛም እዛው ቤት እንዲኖር አደረገው። ከዛም በኋላ እዛው ክፍያ መደበለትና ያ ሰው ያንን ዱዓ በማድረጉ ሚስት አገኘ፣ እንደዚሁም ደግሞ ቤት መኖሪያ አገኘ፣ እንደዚሁም ደግሞ የወር ደሞዝ አገኘ ማለት። ስለዚህ ይሄን ዱዓ ሁሌ አደርገዋለሁ፣ ለዘውጅም ስለሚሆን ማለት ነው፣ እና ሁሌ አደርገዋለሁ። ስለዚህ ሁላችንም በዱዓ አላህ ያለው ሰዓት እናገባለን ኢንሻአላህ። እና ያው የምትችሉ ሰዎች ግን በዚሁ አጋጣሚ እንድታገቡ አበረታታለሁ። ምክንያቱም ብዙ ከሀራም ነገር መቆጠብ ነው፣ ርዝቃችሁንም ያሰፋል።
ላጤ by the way ያላገቡትን እንዲያገቡ የማበረታታት ስልጣን የለው።
እንደዛ ነው። እንደዛ ከሆነ መርሐባ።
በጣም ደስ ይላል። እንግዲህ ያው ስለ ትዳር ያነሳውብህ ለምንድን ነው?
እንትን ላድርገው፣ رب إني لما أنزلت إلي من خير فقير። ይህ ዱዓ ሁላችንም ያው በዚሁ አጋጣሚ በተደጋጋሚ እንድንለው ኢንሻአላህ።
በጣም ደስ ይላል። ይሄን ያነሳውብህ ለምንድን ነው? ብዙ ጊዜ አሁን የ social media presence ሲኖርህ፣ social media ላይ ስትሰራ ምናምን ግፊቱ ቀላል እንዳልሆነ ስለሚገመት ነው። ለዛ ነው ሰዎች ሚዲያ ላይ የሚሰሩ ሰዎች ቶሎ ቢያገቡ ምናምን ይመረጣል። ገብተዋል። አንተ ደግሞ አሁን already 800,000 followers ደርሰሃል። Like 200,000 ነው የሚቀርህ።
እየመከርኩህ አይደለም፣ literally እየገፋፋሁህም አይደለም፣ ግን እንደዛ ቢሆን ብዙ ጊዜ ይመረጣል ይላሉና ለዛ ነው ያነሳሁልህ። አላህ የተሻለውን ትዳር ይወፍቅህ።
አሜን።
አሜን ነው።
አሜን። እንደዚህ አይነት ዱዓ ሲደረግ በደንብ
በደንብ ጠንከር ይላል አይደል? አሜን ነው። አላህ የተሻለውን ትዳር ይወፍቅህ ኢንሻአላህ። ለሰርግ ለምርቃትህን እንዳየነው ሁሉ ሰርግህንም እናያለን ብዬ ተስፋ አደርጋለሁ። በነገራችን ላይ ትውልድና እድገት የት ነው?
ትውልዴ አዲስ አበባ መሳለሚያ 15 ቀበሌ ነው። So እዛ አደግኩኝና ወደ ሆለታ mother በንግድ ሰበብ ወደዛ ገባች። ያው ቤት ምናምን ቅናሽ ነው ምናምን በሚል ሰበብ እዛ ገባች። So እዛ አደግኩኝ። በ7 አመቴ አባቴ ወደ አሂራ ሄደ፣ አላህ ይርሐመው። እና እናቴ ብቻ እኔ ማሳደግ ጀመረች። ወንድሜ አለ፣ አንድ ወንድም አለኝ። አዎ፣ ታናሼ ነው። ከዛን ያው እዛ መኖር ጀመርን። ያው እናቴ እንደ አባትም እንደ እናትም ሆና ነው እንግዲህ ዛሬ እዚህ ደረጃ ያደረሰችኝ። ያው አላህ ሀያቷን ረዥም ያድርገው። ያው ከወንድ ጋር እየተጋፋች ልክ እንደ ወንድ ብዙ ጫና እየደረሰባት፣ የድሃ ልጅ ነኝ ግን ልክ ከሀብታሞች በላይ ነው ያሳደገችኝ። አልሐምዱሊላህ እንግዲህ እዚህ ደርሰናል። ኢንሻአላህ እሷንም ያው አሁን የተወሰነ ደርሻለሁ ብዬ አስባለሁ። እሷን እካድማለሁ።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
I think የብዙዎቻችን ህይወት እንደዛ ይመስለኛል አይደል? በተለይ ኢትዮጵያ ውስጥ የዝቅተኛ በኢኮኖሚ ማለት ነው ዝቅተኛ የሆነ ቤተሰብ ውስጥ ስናድግ ቤተሰቦቻችን ለእኛ በጣም ብዙ የሚከፍሉት መስዋዕትነት አለ። እነሱ የሆኑትን ሆነው ያላቸውን ነገር በሙሉ ለእኛ ለማድረግ በጣም ሲጥሩ ይታያል። እና I think አሁን ደርሰሃል፣ ትምህርት ጨርሰሃል፣ ተመርቀሃል። ከዚህ በኋላ I think ከዚህ በፊትም የሆነ ነገር የምታግዝ ይመስለኛል። ያው already ሚዲያ ላይ ስላለህና የሆነች ትንሽ ብትሆን የሆነች ያህል income ስላለ።
Mother ያው ለእኛ ብላ ወጣት ነበረች፣ ግን አላገባችም እስካሁን ድረስ ማለት ነው።
Okay፣ ከአባታችሁ ህልፈት በኋላ።
ገና ወጣት እያለች ነው እኛ የተወለድነው። እሱም የሞተ ሰዓት ወጣት ነበረች። ነገር ግን ለእኛ ስትል ለልጆች አይመቻቸውም ብላ ሳታገባ ያው ለእኛ ስትል እዚህ ደረጃ እንግዲህ እስከምንደርስ ድረስ ቆይታለች። እኛም ደግሞ ያው አሁን እኔ ደርሻለሁኝ፣ ኢንሻአላህ በደንብ ካድማታለሁኝ። የምችለውን ነገር እያደረግኩ ነው። ግቢ ያለውኝ ያው የመጀመሪያ የዩቲዩብ ደሞዝ እንደተቀበልኩ ነገርኳት። በጣም በቃ ትንሽ ብር ነው አውቄ ትንሽ ብር አድርጌ ነው የነገርኳት። በቃ ደስታው ይለያል። የዛኔ የነበረው ደስታ የሆነ ነገር ሰራው ምናምን ስላት በቃ ይለያል። ከዛ ያው አልነገርኳትም፣ ትንሽ ብር እንደማገኝ ነገርኳትና ሄጄ surprise አረኳት።
ምን አረክላት?
ነገርኳት፣ ብሩ መጠን እንደዚህ እንደዚህ ሰርቻለሁ አልኳት። ተደመመች።
ኧረ ተው ያ አላህ።
ከዛ በኋላ ያው ራሴን ቻልኩኝ። ግቢ ውስጥ ያው ብዙ ተማሪ
አትጠይቅም at least ከ family ማለት ነው። ራስን ችለን የተማርከው።
ራሴን ችዬ እያገዝኩ ሞካክሬያለሁ።
ከእናትህ ጋር ህይወት ምን መልክ ኖሮት ብታይ ደስ ይልሃል? አንተና እናትህ እንዴት ያለ ህይወት ብትኖሩ ደስ ይልሃል?
ለእናቴ ወላሂ ሁሉም ነገር ይገባታል። ምክንያቱም እኔ ልጅ እያለሁ ምንም ነገር ሳይጎልብኝ ነው ያሳደገችኝ፣ እሷ እየጎደለባት እሷ ሳትለብስ እኔን እያደመቀች። አብዛኛው ሰው እኔ የሆነ ውጭ ላይ ምናምን ብታየኝ የድሃ ልጅ ምናምን አልመስልም። ግን mother ብዙ ነገር ተቸግራ ብዙ ነገር ለፍታ፣ ልብስ ነጋዴ ነች እና ገና ከመጀመሪያው ጀምራ እየለፋች እየለፋች ሄዳ ዛሬ እዚህ ደረጃ አድርሳኛል። ስለዚህ ለ mother ያው እኔ አብዛኛው ጊዜ mother ና እኔን ለይቼ አላይም። ለምሳሌ አብዛኛው ሰው ሲጠይቀኝ የሆነ የሆነ ነገር ታገኛለህ፣ ለ mother ምን ያህል ነው የምትሰጣት ይለኛል። እኔ ያው mother ን ለይቼ አላይም፣ ሙሉ ነገሬን ለ mother መስጠት ምፈልገው ይገባታልም። ኢንሻአላህ ሀጅ ኡምራ ማደርጋት፣ እንደዚሁም ያው የራሷ የሆነን ምታር ከስራዋ ማሳረፋት እሱንም እመኝላታለሁ። ለእናቴ ሁሉም ነገር ያው ጥሩ የተባለው ነገር ሁሉም እመኝላታለሁ።
ሱብሃነላህ፣ በጣም ደስ የሚል ነው። እናቶች የሚከፍሉት መስዋዕትነት ብዙ ነው። ለዛ ደግሞ ሁሉም ነገር ይገባቸዋል ብዬ እኔ ማምናለሁኝ። አልሐምዱሊላህ አሁን already ደርሰሃል፣ ትምህርት አልቋል። ከዚህ በኋላ ወደ ስራ ነው ማለት ብዙ ነገሮችን ወደ መሞከር ማለት ነው። እስከዛሬ ትምህርት አስሮህ ሊሆን ይችላል ማለት ተማሪ ስለሆንክ ብዙ ነገር መሞከር የማትችልበት situation ላይኖር ይችላል። ከዚህ በኋላ ግን መበርታት መጠንከር ያስፈልጋል ብዬ አስባለሁ። Social media ላይ ያለው በጣም ብዙ አንተን ምሳሌ አድርገው የሚመጡ ሰዎች ሊኖሩ ይችላሉ። በተለይ ወጣቶች ማለት ነው። እንዳንተ መሆን የሚፈልጉ፣ content ኦችን መስራት የሚፈልጉ ልጆች ይኖራሉ። እና እንግዲህ ሰያ እዚህ ድረስ ከመጣህ አይቀር አንዳንድ ጥያቄዎችን ብጠይቅህ ደስ ይለኛል። ቪዲዮዎችህ ቲክቶክ ላይ viral የሚሆኑበትን የተወሰኑ አንድ ሶስት ሚስጥሮች ብትነግረን ለተመልካቾችም ለእኔም ጭምር ማለት ነው።
መርሃባ። ያው ቲክቶክ ላይ viral የሚሆንበት ሚስጥር ብዙም ከባድ አይደለም። በመጀመሪያ ወንዶች ከሆናችሁ ጺማችሁ ማበጠር ፏ ማለት ነው። ለማንኛውም ያው
ቆይ ቆይ ቆይ፣ ጺም የሌላቸው ወንዶችስ? በተፈጥሮ ጺም የሌላቸው በሂጃብ ይምጡ አትልም አይደል? መቼም።
እንደዛ ነው። ጸጉራቸውን ማስተካከል ማበጠር ሊሆን ይችላል። በቃ ፏ ማለት ያስፈልጋል።
የምርህን ነው ግን?
እውነቴን ነው። ምክንያቱም ዩቲዩብ አይደለም፣ ዩቲዩብ ላይ የሆነ ሰፋ አድርጎ ነው እንትኑ ብዙም አይደለም። ቲክቶክ
ጺምህን ማበጠሩና ፏ ማለቱ ምን value አለው?
አንተ ስትሰራው ራሱ ደስ ይልሃል። አሪፍ energy ያስፈልግሃል። ስለዚህ በቃ ነቃ ማለት አለብህ። አንደኛው ፍዝዝ ማለት የለም ቲክቶክ ላይ። ዩቲዩብ እና ቲክቶክ ሌላ social media ይለያያል። ምክንያቱም አጠር ያለች ነች፣ ቶሎ መልእክትን ማስተላለፍ አለብህ። ስለዚህ መጀመሪያ ያ ነው ካሜራ ምናምን ማስተካከል፣ እሱን ነገር እንተው፣ እሱ ነገር ያው የታወቀ ነው። ካሜራ sound በደንብ quality መሆን አለበት። ባለን ነገር ነው። ምናልባት earphone መጠቀም፣ የስልክ ቻርጅ ማድረጊያውን ቦታ record ስናደርግ መጠቀም ሊሆን ይችላል፣ ለ sound quality ማለት ነው። ከዛ ያው ካሜራችንን ባለን አሪፍ የሆነ light መጠቀም። ከዛ ቪዲዮ ስንሰራ ያለው ነገር ላይ ላውራ። በመጀመሪያ አብዛኞቻችን ቲክቶክ ላይ viral ለመውጣት ማድረግ ያለብን ነገር ምንሰራው ነገር ሰው የሚያውቀውን ነገር ከሰራን viral አይወጣም። ለምሳሌ ረመዳንን ጹሙ ምናምን ምናምን ብለን ካወራን ሁሉም ያውቀዋል፣ ፈርድ ነው። ረመዳን መጾም የሁሉም የሙስሊሞች ግዴታ፣ ሁሌ የሚሰሙት ነገር ነው። ሰምተውት ማያውቁት ነገር፣ የተዘናጉበት ነገር፣ እነሱን ነገሮች content መረጣ ላይ ማየት ያስፈልጋል። አሁን ሰዎች ማያውቃቸው ነገሮች ስሰራ አብዛኛው ጊዜ በቃ በደንብ ይታያሉ። ስለዚህ ሰው ማያውቀውን ነገር ለመስራት እንሞክር። እንደገና አገባባችን እናሳምር። ለምሳሌ ቲክቶክ ላይ ስንጀምር ዛሬ እንዲህ እንዲህ ይዤላችሁ መጣ የሉም እነሱ ሶስተኛ ቪዲዮ scroll አድርገዋል። ስለዚህ የቪዲዮ ዋና ሀሳብ ምንድን ነው?
ምንድን ነው የምትፈልገው ማስተላለፍ የሚለው ማለት ነው አይደል?
በጣም በቃ አጓጊ ማድረግ ያስፈልጋል። ማሳመር ማለት ነው። አገባባችንን ማሳመር፣ በምንሰራው ጉዳይ ላይ ዋናውን point መጀመሪያ ላይ ተናግረናት ከዛ ወደ ሌላ ወደ ቪዲዮ ማብራራት። ስለዚህ በጥሩ energy መስራት፣ ፍዝዝ ብሎ አለመስራት፣ ይሄንን ነገር ተጠቅመን ከዛን ስንለቀው አንዳንድ hashtag ኦች መጠቀም ነው። Viral ምናምን የሚሉ አንዳንድ ከቪዲዮ ጋር የሚያያዙ ሀሳቦች እንትን hashtag ኦችን መጠቀም፣ ከዛ መልቀቅ ነው። ከዛ ቲክቶክ የራሱን ስራ ይሰራል። በቃ ያ ነው። ሌላ ምንም ሚስጥር የለውም። ምንም የምናደርገው ነገር የለም።
ምናልባት consistency value ይኖረው ይሆን? ያ ማለት ሁልጊዜ መልቀቅ በየቀኑ ሊሆን ይችላል፣ በቀን ሁለት ጊዜ ሊሆን ይችላል።
በደንብ መጀመሪያ አካባቢ ላይ በደንብ ያስፈልጋል። እንደዛ ካልሆነ ያው አንዴ ከወጣ በኋላ ችግር የለውም። ግን መጀመሪያ ለምትጀምሩ ሰዎች በደንብ consistency ያስፈልጋል።
Okay፣ ሁሌ መልቀቅ ማለት ነው።
አዎ፣ ቢያንስ gap ኡን ተመሳሳይ ማድረግ፣ የምትለቁበትም ሰዓት እንደዛው።
ምን ያህል recommend ታደርጋለህ? አሁን አንተ ባለ experience ሰዎች በምን ያህል ጊዜ ቢለቁ፣ በተለይ ጀማሪዎች?
Day to day ቢለቁ።
Every day።
በቀን ራሱ ሁለቴ ቢለቁ። ቲክቶክ ያንን ይፈልጋል።
አንበዛም ግን ቲክቶክ ላይ?
እንደዛ ብለን እናስባለን። የሆነ ጊዜ ትዝ ይለኛል፣ እኔ አንድ ቲሸርት ነበረኝ፣ ሸሚዝ፣ እና በቀን ሶስት ምናምን እየለቀኩ ነው። ከዛን በቀን ሶስት ስለምለቅ ልጁ በቃ ምንድን ነው በዚህ ሸሚዝ ብቻ ምንድን ነው በየቀኑ ምናምን አለ።
አትፈራም ነው አለ።
እንደውም ለምን አገዛለትም ምናምን ምናምን እያሉ ነበር። እንደውም በሱ ተናድጄ ሄጄ ስድስት ቲሸርት ገዝቻለሁ።
እና አናዶ ማለት ነው።
አናዶኝ፣ አዎ፣ በጣም አናዶኝ። እና በቀን ሶስቴ ስለቁ ትበዛላችሁ። ልብስ መቀያየር ነው።
ልብስ መቀያየር።
እና
ለምሳሌ እንደዛ ያልኩ አሁን ሰዎች ብዙ ጊዜ ከምንፈራው ነገር ውስጥ አንዱ ምንድን ነው? መብዛት እንፈራለን። ለምሳሌ አሁን social media ላይ ስንመጣ social media ው አሊያም ደግሞ ቲክቶኩ consistency ፈለገ፣ በቀን ሁለት ፈለገ፣ እንደዛ መሆን ፈለገ። እኛ ደግሞ መብዛት አንፈልግም። በቃ ማለት ይሄ cool ሆነን ምናምን ነው እዛ ጋር መምጣት የምንፈልገው። ስለዚህ ሁለቱን እንዴት ነው የምናስታርቀው አንተ ባለ experience፣ ወይስ አንዱን መምረጥ አለብን?
Cool ምናምን የሚባል ነገር የለም። ምንም
ስራ ከሆነ የመጣው አርፈህ ስራ።
በቃ cool ምናምን ምን like ሁሌ ትሰራለህ እንደዛም ይመስለናል። እኔ በፊት ይመስለኛል ሆነ በቃ live ለመግባት ቪዲዮ ሁሌ መስራት ምናምን እንደዛ ይመስለኛል። Cool መሆን ይመስለኛል። ግን አይደለም። የምታስተላልፈው ነገር ሀይር ነገር እስከሆነ ድረስ፣ ጥሩ ነገር ለሰዎች የሚጠቅም እስከሆነ ድረስ ሁሌ ብትሰራ ምን ችግር አለው? ግን ያው በዚሁ አጋጣሚ ቲክቶካችንን እናስልመው፣ ትልቅ ተጽዕኖ መፍጠር እንችላለን። መልካም ነገሮችን እናሰራጨው። ቲክቶክ ሰው አትዩ ቢባል አያይ፣ ማየቱን አይተው በጣም ብዙ ሰዓት ነው የሚያሳልፈው። ስለዚህ በዛ መሀል ብዙ ፈሳድ የሆኑ ነገሮች፣ ሙስሊሞች ሳይቀሩ የ western ኦችን ፈሳድ የሆኑ መጥፎ ነገሮችን የ challenge እያደረጉ ምናምን ይሰራሉ። እኛ ሙስሊሞች ነን አይደል? ህይወታችን ከእስልምና ጋር የተሳሰረ ነው። እያንዳንዱ የምናደርገው ነገር ይህን ነገር እስልምና ይወክላል ወይ? ምክንያቱም አብዛኛው ጊዜ እናያ መሐመድ የሚል ስም ይዞ ሲጨፍር፣ ዘፈን ምናምን ሲለቅ ምንድን ነው የማይወክለው ነገር? እያሰደበ ነው እስልምናን። ብዙ ሴቶቻችንም አሉ በዚሁ መልኩና viral ለመውጣት ምናምን ምንም አያደርግልንም። ነገ ከሞትን በኋላ እኮ ያን ቪዲዮ ማንም አያጠፋልንም። ምክንያቱም አንዴ ሞተናል፣ ስልካችንን ማግኘት አንችልም፣ ያን ነገር ማጥፋት አንችልም። ብዙ ጊዜ የሞቱ ሰዎች ፈጥነው ቤተሰቦቻቸው social media ቸውን ለማጥፋት ምናምን እንትን ይላሉ፣ እንዲህ ማይሆን ነገር የሚሰሩ ሰዎች ከሆኑ። ስለዚህ ማናዝንበትን ነገር እንስራ። ሙስሊሞች ከሆነን ድረስ ህይወታችንን በእስልምና ህግና መሰረት እናስኪደው። ያን ነገር መልእክት አደራ እላለሁ።
በጣም ይገርማል፣ በጣም ይገርማል። ብዙዎቻችን ችላ ያልነው መጀመሪያም እያወራ ነው ነበረ። ሰዎች በህይወት ኖረን እናረጃለን አደለ? ከዛ ደግሞ ሞትም ደግሞ አለ በመሀል። በዚህ ሁሉ ሂደት ውስጥ ግን ጥለን የምናልፈው ነገር አለ አደለ? አስቀምጠን የምናልፈው ነገር አለ። ሁሌ እየታየ የምናፍርበት ነገር ሲሆን፣ ሁሌ እየታየ እኛ ጋዛ ሌላ የሚያመጣብን ነገር ሲሆን ከባድ ይሆናል። እና በጣም የሚገርመኝ አሁን ከቅርብ ጊዜ ወደዚህ ቲክቶክ ላይ ያስተዋልኩት ነገር አለ። እግረ መንገድ ስላነሳው የሆኑ ሰዎች ቲክቶክ ይጠቀሙ ከነበረ፣ content create እያደረጉ something ይለቁ ከነበር የሆነ ሰዓት ወደ አኼራ ይሄዳሉ፣ ይሞታሉ እና follower ኣቸው ይጨምራል።
በእጥፍ ነው የሚሄደው።
አይገርምህም ግን?
በጣም።
ለምሳሌ አሁን በቅርቡ የምናያቸው አሉ። የሆኑ ሰዎች ሲያርፉ ሰው search ያደርጋቸዋል።
በደንብ።
እከሌ ብሎ search ያደርግና ያያል እና follow ያደርጋቸዋል። Follower ኣቸው imagine በዚህ ሂደት ውስጥ ያስተላለፍነው መልእክት መጥፎ ሲሆን፣ የምናፍርበት ሲሆን፣ ቤተሰብ የሚያፍርበት ሲሆን ምን ያህል እንትን እንዳለ። እና አንዳንዴ ወጣትነት ሲሆን ሞቅታው ሲኖር ምናምን መጨፈሩ ምኑ ሲኖር በጣም እንትን እንልና እዛ ውስጥ እንገባለን። ይዘቱ ግን መዘዙ ወደ ልጁ ላይ ይተላልፋል። አንዳንዴ ልጆቻችን የሚያፍሩበት፣ ትምህርት ቤት ውስጥ ሲሄዱ የከሌ ልጅ እኮ ነው እንደዚህ እንትን የምትለዋ፣ እንደዚህ እንትን የሚለው ምናምን ሲባል ጥሩ ስሜት አይፈጥርም። እና አንዳንዴ የእኛን ስሜት ከማዳመጥ አለፍ ብለን በተለይ ወላጆች ስንሆን፣ ልጆች ሲኖሩን፣ family ሲኖር ደግሞ እንትኑ ከባድ ነው የሚሆነው እና እንጠንቀቅ። የዕለቱ ትልቁ መልእክታችን ነው። ሰያ በጣም እናመሰግናለን። ምናልባት ቲክቶክም ላይ አለ፣ ዩቲዩብም ላይ አለ። ምን ልዩነት ታስተውላለህ? ከቲክቶክ ዩቲዩብ አለ፣ ቲክቶክ አለ። ምን አይነት ልዩነት ታስተውልባቸዋል?
ቲክቶክ ላይ short memory ነው like mind ኣቸው አብዛኛው።
ረዥም ነገር አይፈልጉም። አንተ የሆነ ነገር ለማብራራት ብለህ 2 ደቂቃ ብታደርገው ምንድን ነው አሳጥርልን አይነት ነገር አለ።
ይሉሃል ምንድነው ነገር የምታረዝመው ምናምን?
እንደዛ ይላሉ። ሌላኛው ደግሞ negative ነገር ይበዛል ሙሉ comment ጥሩ ነገር እየሰራ ነው አንተ።
ቲክቶክ ላይ።
ለዛ ነው አብዛኛው ጊዜ መልካም ነገር እየሰሩ comment ኣቸው ጥሩ አይደለም። መጥፎ ነገር እየሰሩ አስተግፊሩላህ የሚያስብል ነገር ማሻአላህ የሚሉ በዝተዋል። ስለዚህ ቲክቶክ ላይ negativity ው ይበዛል። በቃ ተሳዳቢ ዴ ብስሚላ በጣም ብዙ ተሳዳቢ አለ። እኔ እንኳን even የመጀመሪያ የሆነ የተሰደብኩበት አንድ ቪዲዮ አለ። ወደ ስንት ወደ 6000 ምናምን ስድብ አለ። ያ ስድብ እንግዲህ አእምሮዬን በጣም በክሎታል። ለመጀመሪያ ጊዜ ሲሆን የለም በቃ ቀንህ ነው የሚበላሸው።
ምንድነው ግን የሚሰማ ስትሰደብ? አሁን የምትሰራው ለእስልምና ነው አይደል? ንያህ ቅድም ስለ ንያ አወራን አይደል? በደንብ። So ያን ሁሉ ኬላ አልፈህ መተህ ስትሰደብ how do you feel? እንዴት ነው ስሜቱ?
ስሜቱ ለመጀመሪያ ጊዜ ሲሆን ይከብዳል። አሁን እንደነገርኩ የመጀመሪያ ስድብን የተቀበልኩበት መጀመሪያ moment ስለሆነ manage ማድረግ አልችልም ማለት።
ታውቀዋለህ ግን ሰውየውን የሰደበህን?
ያው ታየዋለህ username ኡን፣ የት ነው ሰፈሩ ምናምን ላለው እኔ ባገኘው በተደባደብኩት መጀመሪያ አካባቢ ላይ።
የሚከረባበት ሰው ትልቁ ችግሩ ይሄ ነው። በቃ ልደባደብ ነው የሚለው።
አዎ፣ ያ ተጽዕኖ አለ ማለት በጣም አይምሮ የሚነካ ነገር ነው የሚጽፉልና መጀመሪያ ሲሆን ይከብዳል። ከዛ በኋላ ግን አሁን እስቃለሁ። ምክንያቱም የሆነ ነገር እየሰራው ነው ብዬ አስባለሁ። ስትንቀሳቀስ ነው ሰዎች የሚተቹ የሚሰድቡህ። ስለዚህ ሁሉም አሞጋሽ አይሆንም። ስለዚህ ስትንቀሳቀስ ስትሰራ ተሳዳቢውም አለና ቲክቶክ ላይ ተሳዳቢ ብዙ ነው። አበረታቹ ትንሽ ነው፣ negativity አለ። ወደ ዩቲዩብ ስንመጣ ዩቲዩብ ላይ የሚፈልግ ሰው ነው የሚያይህ። ቢያይህም like ረጅም ደቂቃ ቁጭ ብሎ ስለሚያይህ የተወሰነ በቃ ረጅም ነገር የሚያይ እውቀት የሚፈልግ ሰው ነው። ስለዚህ የማይፈልግ ሰው አይገባም ሲጀመር። እኔን ቁጭ ብሎ 37 ደቂቃ ሰራለሁ ዩቲዩብ ላይ reaction ኑ፣ 37ቱን ደቂቃ አያይ ተሳዳቢ ሰው ከሆነ፣ ትዕግስት የለውም ተሳዳቢ ሰው። ስለዚህ አብዛኛው ጊዜ ደስ ይላል ዩቲዩብ ላይ።
ዩቲዩብ ሀሳብ ታስተላልፍ፣ ጭርስ አድርገህ ሀሳብህን
ከስንት በደንብ ትገልጻለህ እና ደስ የሚል የሚፈልግ ሰው ነው የሚገባው። ተሳስቶ ዘው ብሎ የገባ ዩቲዩብ ላይ ሰው ከሆነ ነው እንጂ ምንም በቃ ሰላም ነው ዩቲዩብ።
በጣም ይገርማል። እንግዲህ reaction የምትሰሩ ሰዎች፣ ያው እኔ reaction ስለማልሰራ ነው፣ በጣም ብዙ ጊዜ ቻናላችሁ ይዘጋባችኋል አይደለ?
በትክክል።
ያንተ ተዘግቶብህ አያውቅም?
የኔ ከመዘጋት ሁለቴ ምናምን ሶስቴ ድኗል። ግን አንዴ ተዘግቶ ተመልሷል። ተዘግቶ በንጋታው ተመልሷል። ያው የመዘጋት ሶስት እድል ነው የሚሰጥህ፣ strike ይልክብሃል። So ሶስት ላይ ሊደርስ ሲል ተዋለሁ እኔ በቃ ሌላ ከፍታለሁ።
ዩቲዩብ ግን አሁን ለተመልካቾች አንዳንድ አዲስ ሰዎች ካሉ ዩቲዩብ ተዘጋ ሲባል ምን ማለት ነው? እከሌ እኮ ዩቲዩቡ ተዘጋበት፣ ዩቲዩብ እኮ ተዘጋባት ሲባል ምንድን ነው የሚሆነው? ዩቲዩብ ቻናሉ really?
ሁለት አይነት እድል ነው ሊኖረው የሚችለው። Permanent, actually permanently ban ነው የሚሆነው፣ ማለት ይጠፋል። ቪዲዮዎቹም አይኖሩም።
Search ሲደረግም በቃ ቻናል እንዳልነበረ ማለት ነው።
እንዳልነበረ ይሆናል።
كأن لم تغن بالأمس እንደሚለው አለ፣ ትላንት እንዳልነበረ።
እንዳልነበረ ሆኖ ነው። አዎ፣ እንደዛ ይሆናል። ምናልባት ሊመለስ ይችላል። የተመለሰላቸውም ያው monetize አይሆንም ወይም ብር አይሰራም። ከተመለሰ ራሱ አንዴ ከተዘጋ በኋላ ሲመለስ ቻናሉ ይመጣል፣ ግን ብር አይሰራም። እና ይሄ ነው በቃ፣ ወይ በዛው ይቀራል ወይ ከተመለሰም ብር አይሰራም።
ገንዘብ መስራት አይችልም። ዝም ብሎ እጅህ ላይ ያለ ማገልገል የምትችልበት ብቻ ነው።
አይችልም። ዝም ብሎ እጅህ ላይ
ስለዚህ ያንተ ተዘጋ፣ ከዛ ተመለሰልህ። ከዛ በኋላ?
ተመለሰ።
Okay። ምን ያህል ጊዜ ቆየህ ሳትሰራ በዛ?
የእኔ አንድ ቀን ነው፣ አንድ ቀን ብቻ። አሁን የቆየባቸው monetize አይሆንም ወይ ብር አይሰራም። የእኔ ግን ወዲያው ነው የተመለሰው። እዛው ላይ appeal አደረግኩላቸው፣ መልእክቱን ጻፍኩላቸው፣ ተመለሰ። ያው ቶሎ ስለሆነ ብርም ይሰራል ማለት ነው። እና ያው ብዙ ጊዜ የሚዘጋብን reason ስለ ፍልስጤማውያን ማውራት አትችልም።
I see.
በጣም ከባድ ነው። እና እንደዚህ አይነት ስለ ፍልስጤማውያን የምሰራቸው ቪዲዮዎች ሁሌ በቃ ዜናዎች፣ እኔ reaction ኔ ዝም ብሎ አይደለም፣ ዳዋም አለበት፣ መረጃዎችም አሉበት፣ እስላማዊ የሆኑ ማንኛውም ቪዲዮዎች አሉበት፣ ሁሉንም ያማከለ ነው። ስለዚህ ያው ስለ ፍልስጤምም መረጃ አደርሳለሁ። በዛ ሰዓት ያው እነዛ ቪዲዮዎች በጣም እንትን ይገባሉ።
አንድ እሱ plus አንዳንዴ reaction ለልጆች የሚቸገሩት አንተ አሁን ለምሳሌ የሆነ ቪዲዮ ላይ react አደረግ፣ at same time someone እሱ ቪዲዮ ሰርቶበታል ከዚህ በፊት ወይ ምናምን፣ ስለዚህ እሱ ጋር register የመደረግ እድል ይኖራል አደለ? ስለዚህ አንዳንዴ copyright claim ያለባቸው content ኦች ላይ react ልታደረግ ትችላለህ። እንደዚ አይነት ነገርም ይገጥማል አይደል?
ይገጥማል።
እሱ ደግሞ ድግግሞሹ ወዳልተፈለገ ወደ ቻናል መዘጋት ምናምን ሊያድግ ይችላል።
Copyright claim ወደዛ አይወስድም። ምክንያቱም ቅድሚያ monetize ልታደርገው ስትል check አድርጎ ስለሚነግርህ።
Obviously ግን ድግግሞሹ በጣም ከደጋገምከው ሊመጣብህ ይችላል።
ድግግሞሹ strike
እሱም ማለት ፈልጌ ነው። So ምናልባት ከተመልካቾች መሀል አሁን motivate እየሆኑ መስራት እንፈልጋለን የሚሉ ምናምን የሚሉ ሰዎች ሊኖሩ ይችላሉ እና ምናልባት ለእነሱ ከጠቀመ ብዬ ነው። ስለመጣ ስለተገናኘን በጣም ደስ ብሎኛል። ሰያ፣ በጣም አሪፍ ጊዜ ነበር ያሳለፍነው። ምናልባት እንደ መቋጫ አሁን ከ800,000 በላይ ሰዎች ይከተሉሃል። I think ይቆማል ብዬ አላስብም፣ ያድጋል። ወደፊት ብዙ ስራዎች እንደምትሰራ ምናምን አምናለሁኝ። እንደው ምናልባት በዚህ ሂደት ውስጥ ትልቁ ማሳካት የምትፈልገው ነገር ምን እንደሆነ ባቅ ብሰማ ደስ ይለኛል።
Okay፣ ያው በ social media ው ነው
ማለቴ ነው።
በ social media ው ያው ማሳካት የምፈልገው ነገር ብዙ ነገር አለ። ያው እንደ አንድ ግለሰብ የሆነ አሻራ፣ እንደ ኢስላማዊ content creator የሆነ አሻራ አሳልፌ ማለፍ ፈልጋለሁኝ። ለብዙ ሰዎች ያው motivate ሆኜ አብዛኛው ሰው መልካም ነገር በመስራት ብዙ ነገር ማግኘት እንደሚቻል፣ ብዙ follower ማግኘት እንደሚቻል፣ ቀላል እንደሆነ፣ ብዙ ሰዎችን በአንተ ምክንያት መቀየር እንደምትችል፣ እንደዚሁም ደግሞ ወደፊት ደግሞ ኢንሻአላህ ትልቅ scholar፣ ጥሩ ኢስላማዊ የሆኑ ነገሮችን የሚናገሩ፣ ሰዎችን የሚመክሩ እንደዚህ አይነት ሰው መሆን ፈልጋለሁ። እንደዚሁም በዩቲዩቡም ትልቅ ተከታይ ኖሮት በዛም ደግሞ ያው በተለይ ደግሞ በ social media ው ተጠቅሜ ብዙ ሀይር ነገሮችን መስራት ፈልጋለሁ። ከዚህ በፊትም የጀመርኳቸው ያዩዋቸው ነገሮች ስላሉ ብዙ መስጊዶችን በተለያዩ ከተሞች፣ ገጠሮች ሀይር ነገር ላይ በደንብ social media መጠቀም እንደሚቻል እሱን ነገር በተለይ ደግሞ ትኩረት አድርጌ መስጊዶችን ማስገንባት ሊሆን ይችላል፣ የበጎ አድራጎት ድርጅቶች ላይ እነዚህን ነገሮች በደንብ በመደገፍ social media ውን ተጠቅሜ ያው አስባለሁኝ። ኢንሻአላህ ከአላህ ጋር አላህ ያሳካው።
ኢንሻአላህ አላህ ያሳካልህ። እንግዲህ ጉዞ ቀላል አይደለም አደለ? ብዙ ነገሮች አሉት። ቅድም ያነሳነው የቻናል መዘጋት አለ። ያን ሁሉ መቻል ያስፈልጋል። So ከዚህ ሁሉ በኋላ አላህ ረድቶህ ከፍ ያለ ቦታ ላይ እንደምናይህ አልጠራጠርም። አሁን መስኮት ፖድካስት ላይ መጥተሃል አደለ? እስኪ ይሄንን ቻናል ላይ እንዴት ነው የምትዘግበው? አላውቅም። እሱን እንግዲህ እንደ ድንገተኛ challenge ነው የሚባለው። እንደ ድንገተኛ challenge እስኪ እሱን ታሳየናል።
የኔ ዩቲዩብ ላይ ነው?
ቲክቶክ ላይ actually ይሄ ራሱ ቲክቶክ ላይ የምትጭነው ነው። አሁን ተመልካቾች እዚህ ጋር አሁን የሚያዩት ቀጥታ live እንዲያዩት ፈልጌ ነው። ይሄን ቪዲዮ ራሱ ቆርጠን ነው ቲክቶክ ላይ የምንለቀው። So እሱን እስኪ ቀጥታ ወደ አንተ ካሜራ ዞረህ እንደዚህ እንደዚህ መስኮት ፖድካስት ላይ ቀርቤ ነበር፣ እንትን እንትን ነገሮችን አንስተናል፣ ይለቀቃል፣ ጠብቁን የሚለውን የዩቲዩብ ተመልካቾች እያዩት ነው። እሱን ደግሞ at same time አንተ ቲክቶክ ላይ የሚለቀቅ ቪዲዮ ወደ ካሜራው ዞረህ።
Okay፣ አሁን ስራውን አቀለልከው ማለት ነው። አሁን ቲክቶክ ስንሰራ እንደዚህ አይደለም።
እንደዚህ አይደለም።
በጣም
By the way እኛም እንኳን ከጀርባ ያለው setup እኮ ቀላል እኮ አይደለም። ያው ያለቀው እዚህ ጋር ያለው ስለሚታይ ነው እንጂ ግን ለዛሬ እስኪ እናቅልልህ፣ እስከ መቼ ታግለህ ምናምን ትላለህ።
እስቲ ቀለል አድርገን እንስራው።
ስለዚህ ወደ ካሜራ ዞረህ ቀጥታ ለተመልካቾች መስኮት ፖድካስት ላይ መጥተናል፣ ጠብቁን። ይጠብቁን እንኳን ባይሆንም actually እየተከታተሉት ስለሆነ አሪፍ ጊዜ ነበረን የሚለውን ብታስተላልፍልን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። መስኮት ፖድካስት ላይ ቀርቤያለሁ ከእስማኤል ጋራ፣ በቅርብ ቀን ጠብቁ።
እንደዚህ አድርገህ ነው የምትሰራው። ይሄ ግን ያለቀ setup ላይ ስለሆነ ነው እንጂ እዛ ስልክ ተቀምጦ mic የሆነ ነገር ተደርጎ አይደለ?
ቲክቶክ ይከብዳል by the way።
ቲክቶክ
ብዙ ነገሮችን ማሰብ ምናምን ይጠብቅ ትንሽ ይከብዳል።
Editing
ዩቲዩብ ቢሆን ዘረር አድርገህ አብዝተህ አስፋፍተህ እንደፈለክ ስለምትናገር።
ማውራት ትችላለህ። እኛ ግን ቆጥበህ እንትን አድርገህ clear አድርገህ መምጣት ይፈልጋል። ሰያ፣ እጅግ አድርጌ አመሰግናለሁ ስለመጣህ፣ የእውነት ደስ ብሎኛል። በጣም thank you። በቀጣይ ብዙ ስራዎች እንገናኛለን ብዬ ተስፋ አደርጋለሁኝ። ተመልካቾችም እስካሁኑ ሰዓት ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰያን ግቡ፣ ሂዱ፣ ቲክቶክ ላይ ታገኙታላችሁ። በጣም ጠቃሚ የሆኑ ሀሳቦችን የሚያነሳ ወንድማችን ነው። So እሱንም follow ማድረጋችሁን እንዳትረሱ። በነገራችን ላይ መስኮት ቲዩብም የቲክቶክ ቻናል አለው። So እሱንም ሄዳችሁ ደግሞ የ plus ምልክቷን በመጫን ቤተሰብ ሁኑ። ለመስኮት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን በድጋሜ እንዳይረሳ። ሰያ፣ በድጋሚ በጣም thank you። ምናልባት የመጨረሻ መልእክት ካለ ማድመጥ ግን እንችላለን ሳንዘጋው በፊት።
Okay፣ የመጨረሻ መልእክት ያው እዚህ ደረጃ እንድደርስ የአላህ ተውፊቅ ነው፣ የእኔ ኃይል አይደለም።
ስለዚህ አላህን አመሰግናለሁ። ከጎኔ የነበሩ ብዙ ሰዎች አሉ፣ እናቴን ጨምሮ ጓደኞቼ፣ በተለይ ዲላ ዩኒቨርሲቲ ጀማ ሙስሊም ሙሀጂሪን ጀማ ኡስታዝ ኑረዲን፣ እነዚሁም ጓደኛዬ ሰናና ቶፊቅ፣ እነሱን አመሰግናለሁ። ያው አልሐምዱሊላህ እዚህ ደርሰናል። ኢንሻአላህ ወደፊት
እንቀጥላለን። ጀዛከላህ ኸይር። ተመልካቾች እናንተም እስካሁኑ ሰዓት ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ከኔ ጋር በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።